እሺ ሰላም እንዴት ናችሁ? በድጋሚ ተገናኝተናል። እዚህ ጋር ደግሞ የምንመለከተው grid editing ነው። እችን right click አድርገን add modify፣ እንግዲህ እዚህ ጋር free space ላይ ወይም ደግሞ እዚህ ጋር ውስጥ ላይ right click አድርገን add modify ብለን መግባት እንችላለን ማለት ነው። Or ካስፈለገ ደግሞ ወይም ደግሞ እዚች ጋር ላይ editing ውስጥ እንገባና editing ውስጥ ገብተን edit story grid system የሚለውን ነገር ብንገባ ወደዚህ ቀጥታ ያስገባናል። ወይም እዛ ከመልፋት ደግሞ እዚች right click አድርገን add and modify grids ብለን ብንገባ እናገኛለን ማለት ነው። ይህን ካገኘን የመጀመሪያ የሚያሳየን story ውን edit እንድናደርግ ነው የሚጋብዘን። እዚች ጋር click ብናደርግ story ውን edit አድርግ ብሎ በዚህ አይነት format ያመጣልናል ማለት ነው። ቅድም እዚህ ጋር bottom ያልነው foundation ነበር ያልነው እዛኛው tour ላይ tour one ላይ ስንመለከት ግን bottom የሚለው የ ground level ኡን ነው height ኡ የሚያስቀምጠው። Bottom ወይም base ኡን እኛ ነን እዚህ ጋር የምናስገባለት ወደ ታች foundation የሚገባበትን ማለት ነው። Foundation የሚገባበት ለምሳሌ -3 ሜትር ቢሆን -3 ሜትር ብለን እናስቀምጥለታለን። Or -2.5 ሜትር ቢሆን -2.5 ሜትር ብለን እኛ እንደ structural design እንደሚመጣልን ማለት እንደ ጂኦሎጂስቶች አጥንተው geologist መጥቶ ስለ soil ኡ ሁኔታ ታውቆ bearing capacity ታውቆ የአፈሩ ሁኔታ ተረድተን depth of foundation ይመጣልና ማለት ነው። ያንን ነው የ foundation ኑን depth depend ሆነን የምናስገባለት ማለት ነው። ይሄ ስለዚህ ወደ ውስጥ የሚገባበትን ጥልቀት እናስገባለን እዚህ ጋር ማለት ነው። ስለዚህ እኛ -3 ብንለው አሁን እዚህ ጋር ስንመለከት አንድ ነገር ላሳያችሁ ልመልሰውና እዚህ ጋር ላይ 0.5 ይላል፣ እዚህ ጋር 3 ነው። Ground level ላይ at 00 ነው የሚጀምረው። Drawing ኣችንን ስንመለከት section part ኡ ላይ እዚህ ጋር ground ላይ at 00 ነው። First story ግን 3.2 ላይ ነው የሚጀምረው ይላል። እኛ እዚህ ጋር እንመለስና at 00 ላይ ነው መጀመሪያ ያለበት። ስለዚህ እቺ ምን መሆን አለባት? 2.5 አድርገን መስራት ነው ያለብን። ለምን first story ላይ ነው ወይም first story ው እንዳለቀ 3 ሜትር ይቀጥላል ማለት ነው። እዚህ ጋር ጀምሮ ግን የሚቆጥረው ወደ ታች ስለሆነ negative ነው። ወደ ታች የሚቆጥረውን ነገር ለማመልከት ነው የሚጠቅመን። ስለዚህ እኛ እዚህ ጋር 3 ሜትር normally 2.5 ሜትር ይግባልን ማን negative 2.5 ሜትር እዚህ ጋር 2.5 3 ሜትር እያለ እዚች ጋር ስንመለከት 0 0 ብሎ ground ላይ ይጀምራል ማለት ነው። የተቀረው story ትክክል ስለሆነ እዚህ ጋር እናስቀምጣለን ማለት ነው። እዚህ ጋር ስንመለከት ደግሞ elevation ኣችን 16 ላይ ነው እያቆመ ያለው፣ ግን ከ elevation ኣችን እዚህ part ላይ ስንመጣ ደግሞ 19.6 እኛ ያቆመብን ደግሞ የት ላይ ነው? 16 ሜትር ላይ ነው። ስለዚህ የዚችን floor height አልጨመርንም ማለት ነው ስናስገባ። ይህ እንዴት እናስተካከላለን? እዚች ጋር part ላይ right click አድርገን add story keeping existing story height ብለን እናስተካክላለን። ስንት ሜትር ላድርግልህ ይላል። እኛ እዚህ 3.2 አድርገን ማስገባት እንችላለን። አንድ ነው ላስገባልህ እያለ ያለው። Insert above ከ above ከ story 6 በላይ ነው ላስገባልህ እያለኝ ያለው። እሺ ብዬ አስገባልኝ እለዋለሁ ማለት ነው። Story 7 ብሎ እዚህ ጋር ላይ ያመጣልኛል። ስለዚህ በዚህ አይነት መልኩ grid ኣችን edit ማድረግ እንችላለን። እዚህ ጋር አንድ ነገር የማመለከታችሁ ነገር እዚች part ላይ 12 16 ሜትር ብሎ 19.6 ሜትር ነው እያለ ያለው እስከ top roofing ድረስ ያለውን ነገር ማለት ነው። RC የ roofing አለ እዚህ ጋር እስከ መጨረሻው top part ኧ እስከዚች ድረስ ያለችው እዚህ ጋር አንድ ጊዜ 40 ሴንቲሜትር ያክል ከላይ እያሳየን ያለች 40 ሴንቲሜትር parapet wall ድረስ እስከ 40 ሴንቲሜትሯን parapet ኧን wall ይጨምራል ማለት ነው። ከ slab ኡ ላይ ወይም ከ flat slab ኡ ላይ ወጣ ብላ በዳር በኩል የምትቀመጥ parapet ናት። እሷንን ጨምሮ 19.6 ሜትር ላይ ይችን ከ slab ኡ ላይ በኋላ መጨረሻ ላይ ከ top tie beam ኡ ላይ load ኧ ተሰርቶ እንደ dead load consider ተደርጋ ትጫናለች። ትክክለኛ roof height ኣችን ግን ስንት ነው ማለት ነው? 3.2 ሜትር ነው። ስለዚህ የሚያቆመው 19.2 ሜትር ላይ ይሆናል ማለት ነው። ስለዚህ እዚህ ጋር ስንመለከት 19.2 ሜትር story ነው። ይሄ base ከሆነ ይሄ ደግሞ ground level ይሆናል ማለት ነው። ከ ground level ይሄ first story ነው። First floor፣ first floor፣ second floor፣ Third floor፣ fourth floor። ከ fourth floor በመቀጠል ይችኛዋ እንደ terrace ነው consider የሚያደርጋት section ኗ part ላይ። ለምን የመጨረሻው roof ማለት እስከ G+4 ያለው roof ማብቂያ part ስለሆነ section part ላይ ወስጄ ባሳያችሁ terrace level ብሎ እዚች part ላይ ያስቀምጠዋል ማለት ነው። በ architecture terrace level ነው። ከዛ ደግሞ roof level ብሎ ያስቀምጠዋል። ምን roof ብሎ ይሄም roof አለ፣ ግን እዚህ ጋር የመጨረሻውን part peak point ኡን ወስዶ roof level ብሎ ያስቀምጠው ለዚያ ነው። ስለዚህ እኛ በዚህ terrace level እና roof level ብለን በዚህ በስሙ እናስቀምጠው። Terrace level ይሄኛው roof level። ከዚያ በዚህ አይነት መልኩ ካስቀመጥን በኋላ እዚህ ጋር ወደዚህ እናልፍ። Master story ማንኛውን ያደረገልን እንግዲህ roof level ኡን እና terrace ኡን master master ብሎ አስቀምጦታል። እኛ ግን ተመሳሳይ floor ከ first floor እስከ fourth floor ያለው ተመሳሳይ ነው ብሎናል። እንግዲህ drawing ኣችን እዚህ ጋር ስንመለከት ይሄ first to fourth floor አንድ አይነት feature ነው ያለው። ይሄ አንድ ተመሳሳይ የሆነ feature ነው ያለው። ተመሳሳይ የሆነ እንግዲህ sitting room ነው ያለው። Partition wall ኡም ተመሳሳይ የሆነ ነው ብሎ እያንዳንዳቸውን ነገር አስቀምጦልን ከየት እስከ የት ያለው ከ1 እስከ 4 ድረስ ያለው። እዚህ ጋር master story ላይ እንሄድና ይሄንን no እንበላቸውና እንመልስና አራተኛውን floor master story ነው ይሁንልኝ፣ master story ይሁንልኝ ብዬ yes አልኩት። አራተኛውን story master story ይሁንልኝ ካልኩት እዚህ ጋር similar to የሚባል ነገር የለም። ራሱ master ነው የሆነው። ከዚያኛ ከማንኛው ጋር master እንዲሆን የፈለግነው እዚህ የምንሰራው ስራ ሁሉ ሶስተኛው፣ ሁለተኛውና አንደኛው part ላይ እንዲያርፍልኝ እፈልጋለሁ ማለት ነው። Load ስጭንም በተመሳሳይ መልኩ። ስለዚህ similar story ብዬ ስለምጭን የ fourth story ን ይውሰድልኝ የማስተሩን፣ የ fourth story ን የማስተሩን ይውሰድልኝ ብዬ በዚህ አይነት መልኩ አስገባለታለሁ similar to የሚለውን ማለት ነው። የአራተኛውን እየመረጠ እየመረጠ እንዲወስድልኝ ማለት ነው። ይሄን ካስተካከልኩኝ በኋላ የተቀሩት የራሳቸው ነው የሚጫኑት፣ ይሄኛውም ይሄኛውም ማለት ነው። Most of time top tie beam ላይ ስንጭን የዚህኛው top tie beam ስለሚሆን የ terrace level ኡ ያለው roof ተመሳሳይ ሊሆን ይችላል፣ ግን የብቻ ብንጭናቸው ተመራጭ እናደርገዋለን። የተቀሩትን በዚህ አይነት መልኩ እናስኬዳለን ማለት ነው። ይህን ካስተካከልን በኋላ okay ብለን ይችኛዋን grid ዷን ደግሞ እዚች ጋር modify and show grids የምትለዋን click እናደርግና የ grid ወደዚህ ወደ grid ውስጥ ያስገባና ማለት ነው። እዚች ጋር ስንመጣ ሁለት ምርጫ ይሰጠና display grid የሚለውን በእያንዳንዱ በእያንዳንዱ part እንዲያደርግልኝ እፈልጋለሁ ብዬ ይናገራል። እዚች ጋር A፣ B እና C እያለ ወደዚህ ጋር እየከፋፈለ ይዞ ይሄዳል። ወደ ስንት grid ብለን ያስገባን? ያ ከዚህ H ብለን ስምንት grid ነው ያስገባንለት ማለት ነው። ወደ drawing ኡ ስንሄድ እዚህ ጋር ላይ እንትኑ ጋር አስገባችሁ ይቅርታ ዝናብ እየጣለ ስለሆነ ነው የሚረብሽ ድምጽ ካለ። እዚህ ጋር A B C በ C እና በ D መካከል የተከፈለ አንድ part አለ ማለት ነው። ስለዚህ A B C D እና E ማለት ነው። ስለዚህ 500 500 ብለን 2.8 እና 2.2 ብለን እናስገባለን ማለት ነው። ከዚህ ጋርም ስንመለከት 5 5 ሜትር 5 እዚህ ጋር 2.8 ሜትር ናት። 2.8 ሲደመር 2.2 ሜትር ማለት ነው። 2.2 ሜትሯ ስንት ትሆናለች ማለት ነው? 2.2 ሜትሯ 5 ሜትር ይሆናሉ ማለት ነው። እሺ ከዚች ጋር 2.8 2.3 አለ። እዚህ ጋር grid ኡን መመልከት እንችላለን። እዚች ጋር ላይ A B C ብሎ እዚች መሀል ያለችውን ራሱ grid ኡን ያስገባልናል ማለት እዚህ ጋር እያየን መሄድ እንችላለን። ከዚህ መቀጠል ደግሞ in the Y direction ያለውን ስንመለከት ደግሞ ከአንድ 6 ሜትር ይላል። ከ6 ሜትር እዚህ ወደ drawing ኡ ልመልሳችሁና አንድ ቁጥር እዚህ ጋር 6 ሜትር አለ። ከ6 ሜትር ደግሞ 1.7 ሜትር፣ ከ1.7 ሜትር 4.3 ሜትር አለ ማለት ነው። 1.7 ሜትር አስገብተን 4.3 ሜትር እንላለን ማለት ነው። የተቀረው 6 ሜትር ነው የ left ያለው የቀረው ማለት ነው። ስለዚህ ከዚች ጋር 6 ሜትር፣ ከ6 ሜትር 1.7 ሜትር አለ። ከ1.7 ሜትር ደግሞ 4.3 ሜትር አለ ማለት ነው። እዚህ ጋርም ስናስገባ እራሱ እያስገባ ይሄዳል። የመጨረሻ የቀረችው 6 ሜትር ነች ማለት ነው። እዚህ ጋር ስንመለከት እነዚህ circle ኦቹ በ bubble ኦቹ በ bubble size ኡ ተደራርበው እንመለከተዋለን። ይህን እዚህ ጋር ስንመለከት 1250 ብሎ ያስቀምጠዋል። እኛ ወደ 800 ብናወርደው ያስተካክለዋል ማለት ነው። በ color ነው የሚያመለክተን። እዚህ ጋር አሁን ትንሽ ራቅ እንዲሉ ከፈለግን ደግሞ ይህንንም አሁንም ወደ 600 ማውረድ ማለት ነው።
ልክ እንደዚህ ስናደርጋቸው ራሳቸውን ችለው ይቆማሉ። እዚች ከ part ብቻ ነው ትንሽ የተገናኙት። እዚህ ይቀመጥ። ይህን እንዲህ ካስተካከልን በኋላ እናደርጋለን okay ብለን እንወጣለን ማለት ነው። ይህንም ድጋሜ okay ብለን እንወጣለን። ስንመጣ ልክ እንደዚሁ grid ኣችን አስተካከለልን ማለት ነው። ከእንግዲህ በቀጣይ ክፍል ደግሞ ይህን የምንመለከተው ምንድን ነው? ሁሉን ነገር አስተካክልናን grid ኣችን አስተካክልናን grid ኣችን ከተስተካከለ ደግሞ የ define part ነው የሚቀረን ማለት ነው። Define part ኣችን ከዛ ሁሉ define part እንመለከታለን። Material እና cross section ኦችን እነዚህን እንዴት define እናደርጋለን የሚለውን በቀጣይ class እንመለከታለን። አበማን ይባላል። የ civil engineering ተማሪ ነኝ። የ civil engineering አምስተኛ ዓመት የወለጋ ዩኒቨርሲቲ ተማሪ ነኝ። አስተያየት comment ካላችሁ ታች comment ስር ጻፉልኝ፣ ይደርሰኛል። እንደዚሁም ቪዲዮ ከተመቻችሁ like፣ comment እና share እንደዚሁም ደግሞ subscribe አድርጉልኝ። ይሄ እናንተ የምታደርጉት ለእኔ ስለሚጠቅመኝ። ሰላም ሰንብቱልኝ።